ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ እንደምትመለከቱት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ማለት ይህ እዚህ የምትመለከቱት የሁሉም ክልሎች የተቋቋመ ቢሮ ነው። ነገር ግን ያው ዛሬ ጉባኤያቸውን ለማካሄድ በጥሪ በተደረገላቸው መሰረት ህጋዊ ጥሪ አለ። የሁሉም ክልሎች መጥተው ዘበኛው እንግዲህ በሩን አዘግተው እንዳይከፈት ተደርጓል። ይሄ ሁሉ የምትመለከቱት እንግዲህ ጉባኤተኛ ነው። ይሄ ጉባኤተኛ መግባት አልቻለም። የመንግስት አካላትም እንግዲህ ይህንን እንግዲህ ይህም መልስ እስካሁን የሰጠው ነገር የለም። እስካሁንም መጥቶ እያናገር የለም። ቤታችን የማንም መጫወቻ ሆኗል። እንግዲህ ማን እንደሆነ እንግዲህ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ቃል በገባነው መሰረት ዛሬ እዚህ ቢሮአችን ነው። ኧረ እንደማመጥ፣ ኧረ እንደማመጥ።
እሺ ይቀጥል ሓጂ።
አንድ ሰው ብቻ ይናገራል አላችሁ?
አዎ።
بسم الله الرحمن الرحيم، الحمد لله وصلى الله وسلم على نبينا محمد وسلم። ትላንት ቃል በገባነው መሰረት እዚህ ቤታችን ላይ ስብሰባ እናደርጋለን ብለን ነበር።
ድምፅ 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 ድምፅ። በል ሼኸው የቻሉትን ይቀጥል ተው።
ይሄ መኪና ነው። እዚህ መጥተን ቤታችን ላይ ስብሰባ እናደርጋለን ብለን ነበር። በዛ ተስማምተናል አይደለም?
አዎ።
ያ ሁለት ነገር እንደሚገጥመን እናውቅ ነበርና ዝግ ከሆነስ ምን እናደርጋለን ብለናል። ዝግ ከሆነ በሰላም ወደ የሚመለከተው አካል ወደመጣንበት ቦታ እንሄዳለን ብለን ተስማምተናል።
አዎ።
ስለዚህ ይሄ ቤታችን ነው። ይሄ ቤት ኢንሻአላህ አላህ ያስተካክለው። አሁን ደግሞ ያው
እንግዲህ ውድ ተመልካቾቻችን ያው እንግዲህ እንደምትመለከቱት በታገደው መሰረት ህዝቡ እዚሁ ቆሟል። የተለያዩ ፌዴራል ፖሊሶች፣ ልዩ ኃይሎች ሁሉ መጥተዋል። እንግዲህ ቤቱ የኢትዮጵያ ሙስሊም ማህበረሰብ ቤት ነው። ነገር ግን ቤቱ አይደለም የአንድ ግለሰብ ቤት ነው እየተባለ ነው። ኢንሻአላህ።